ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። በጎረቤት ኬንያ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአገሪቱ ባለስልጣናት ተናገሩ። በሌላ መረጃ የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንጃሚን ኔታንያሁን የጋዛ ከተማ ወረራ እቅድን አጸደቀ። ሐማስን ትጥቅ ማስፈታትና ከጋዛ አስተዳደርነቱ ማስወገድን ጨምሮ አምስት መርሆችን ይዟል ተብሏል የጸደቀው እቅድ። ዝርዝር ዘገባውን ይዘንላችኋል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። በጎረቤት ኬንያ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአገሪቱ ባለስልጣናት ተናገሩ። በኬንያ ዋና ከተማ ናይሮቢ ንብረትነቱ የረድኤት ድርጅት የሆነው አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአካባቢው ባለስልጣናት አስታወቁ። አምሬፍ የተባለው ረድኤት ድርጅት ሐሙስ ከሰዓት በኋላ በኬንያ ዊልሰን አየር ማረፊያ ተነስቶ ወደ ሶማሊያ ሀርጌሳ መንገድ የጀመረው አውሮፕላን በናይሮቢ የመኖሪያ ሕንፃ ላይ ወድቆ በእሳት መያያዙን አስታውቋል። የኪያምቡ ግዛት ኮሚሽነር ሄነሪ ዋፉላ አብራሪውን ጨምሮ ሐኪሞችና ነርሶች በአደጋው ሕይወታቸውን ማለፉን ያሳወቁ ሲሆን፣ በተጨማሪም በአካባቢው የነበሩ ሌሎች ሁለት ሰዎች ሕይወታቸው ማለፉን ተናግረዋል። ሁለት ሰዎች ደግሞ ከባድ ጉዳት እንደደረሰባቸው ኮሚሽነሩ ገልጸዋል። የአደጋው መንስኤ ለማወቅ መርማሪዎች ወደ አካባቢው መላካቸውንም አክለዋል። አውሮፕላኑ በተነሳ በ3 ደቂቃ ውስጥ ከአየር ተቆጣጣሪዎች ጋር የነበረው የራዲዮና የራዳር ግንኙነት መቋረጡን የኬንያ አቪዬሽን ባለስልጣን ገልጿል። በአውሮፕላኑ ውስጥ የተሳፈሩ የአምሬፍ ረድኤት ድርጅት ባልደረቦችና ሰራተኞች እንደነበሩ ድርጅቱ አስታውቋል። የአምሬፍ ስራ አስፈጻሚ ስቴፈን ጊታው በዚህ ሰዓት ከሚመለከታቸው የአቪዬሽን ባለስልጣናትና በሁኔታው ዙሪያ ያሉ እውነታዎችን ለማጣራት ከተቋቋሙ የአደጋ ጊዜ ቡድን ጋር እየተነጋገርን ነው ብለዋል። የፍለጋና የነፍስ አድን ስራውን ለመፈጸም የኬንያ መከላከያ ኃይልና ብሔራዊ ፖሊስ አካባቢው ላይ ተመድቧል። ይህ በእንዲህ እንዳለ በሌላ አደጋ ከናይሮቢ በቅርብ ርቀት በምትገኘው ናይቫሻ ከተማ ባቡርና አውቶቡስ ተጋጭተው የአራት ሰዎች ሕይወት ማለፉን ሮይተርስ የዜና ወኪል የቀይ መስቀል ሰራተኞችን ዋቢ አድርጎ ዘግቧል። በሌላ መረጃ የእስራኤል የጸጥታ ካቢኔ የኔታንያሁን የጋዛ ከተማ ወረራ እቅድ አጸደቀ። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንጃሚን ኔታንያሁ የጋዛ ከተማን ወረራ እቅድ አጽድቋል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ የጸደቀው አርብ ዕለት ነው። ውሳኔው የተላለፈው ከፍተኛ አብላጫነት ላላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበው ሌላኛው እቅድ የሐማስን መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይቻል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት በካቢኔው በአብላጫ ድምፅ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆችን፣ እቅዶችን ዘርዘር ያለ መግለጫ አውጥቷል። የእስራኤል መከላከያ ሚኒስቴር የጋዛ ከተማን ለመቆጣጠርና ከጦርነቱ ቀጠና ውጪ ላሉ ሰላማዊ ዜጎች ሰብአዊ እርዳታ ለመስጠት ይዘጋጃል ብሏል። የእስራኤል መከላከያ ጦርነቱን ለመቋጨት መርሆች ያላቸውንም ዘርዝሯል። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾችን መመለስ፣ ይህም በሕይወት ያሉትን እንዲሁም የሞቱትን አስክሬናቸውን፣ የጋዛ ሰርጥ ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረውን ሐማስን በማስወገድ እንዲሁም ዌስት ባንክ ከሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት ምስረታን ያካትታል ተብሏል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የጋዛ ወረራ እቅዶቻቸውን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ፣ ደህንነታችንን ለማረጋገጥ፣ ሐማስን ለማስወገድ እንዲሁም ህዝቡ ነፃ እንዲሆን የጋዛን አስተዳደር ለሲቪል መንግስት የማስተላለፍ እቅድ አለን። ይህንን አስተዳደር የሚረከበው ሐማስ ወይም የእስራኤልን መጥፋት የሚደግፍ አይሆንም ብለዋል።
ራሳችንን ነጻ አውጥተን የጋዛን ሕዝብ ከሐማስ አስከፊ ሽብር ነጻ ማውጣት እንፈልጋለን ሲሉ የተናገሩት ኔታንያሁ፣ ሆኖም እስራኤል ጋዛን ጠቅልላ ማቆየትም ሆነ እንደ አስተዳዳሪ መቆየት እንደማትፈልግ ተናግሯል። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ የጋዛ ወረራ እቅድ ከፍተኛ ስጋት እንዳሳደረባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት ገልጸዋል። ይህ በሚሊዮኖች የሚቆጠሩ ፍልስጤማውያንን አሰቃቂ መዘዞች የሚያስከትል እንዲሁም በጋዛ የተቀሩ ታጋቾች ሕይወትን የበለጠ አደጋ ላይ ሊጥል ይችላል ሲሉ የተመድ ከፍተኛ ባለስልጣን ሚሮስላቭ ጄንካ በተባበሩት መንግስታት የጸጥታ ምክር ቤት ማክሰኞ በነበረው ስብሰባ ላይ ተናግረዋል። እስራኤል አብዛኛውን የጋዛ ሰርጥ ተቆጣጥራ የምትገኝ ሲሆን፣ የተባበሩት መንግስታት 87% የሚሆነው የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅነት የሚፈናቀሉባቸው ቦታዎች እንደሆኑ አስታውቋል። ለጥቂት ጊዜ የቆየው የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራት እነዚህ ቀጠናዎች እየሰፉ መጥተዋል። በዚህ አውዳሚ ጦርነት 2.1 ሚሊዮን ከሚሆነው የጋዛ ሕዝብ መካከል 90% ተፈናቅሏል። አንዳንዶቹ በተደጋጋሚ ሲሆን የተፈናቀሉት፣ በርካቶቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስተር ትዕዛዝ መስጠታቸውን ከዚህ ቀደም መዘገባችን ይታወሳል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።